አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የቻናል ቤተሰቦች በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍ ይበልልኝ ብያለሁ። ለሀገራችን ሰላምን፣ ለሕዝቦቿ ፍቅርን፣ ለታሰሩ ወገኖቻችን ፍትህን ተመኘው። ሀባይብ እንግዲህ ዛሬም በሌላ ቪዲዮ መጥቻለሁ። በመጀመሪያ ለዚህ ቻናል ቤተሰብ ያልሆናችሁ subscribe በማድረግ እንዲሁም የደወሏ ምልክት በመጫን አዲስ ቪዲዮ ስለቅ እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። እንደዚሁም ደግሞ የቻናል ቤተሰብ የሆናችሁ አይዞሽ አብሽሪ በርቺ እያላችሁ ለምታበረታቱኝ ጓደኞቼ ከልብ አመሰግናለሁ። እናንተም በ share በ like እንዲሁም ያላችሁን አስተያየት comment ላይ በመጻፍ አበረታቱኝ እላለሁ።
ዛሬ
እንግዲህ በአንድ ቪዲዮ ነው የመጣሁት፣ በአንድ ሀሳብ ሁላችንም ያለንበት እየደረሰብንም እንደዚሁም ደግሞ ከደረሰባቸው አብረንም ያዘን በዚህ ሁኔታ ላይ ብዙዎቻችን የምናደድበት ነገር ነው፣ ግን ልንማርበት ያልቻልን ነገር ነው። እሱ ምንድን ነው? ሀገር ካሉ ሰዎች ጋር ሀገር ካለ ሰው ጋር ትዳር የምንመሰርት ሰዎች እንደዚሁም ጓደኛ ብለው የራሳቸው የኔ የሚሉት ሰው ከያዙ ሰዎች ጋር እንደዚሁም ከቤተሰብም ጭምር እዚህ ስደት ላይ ያለን ሰዎች ለነሱ እዛ ጋር እነሱን አምነን ብዙ ነገሮች የምናረጋቸው ነገሮች አሉና በእነሱ ነገሮች ግን የእኛ ልብ እየተሰበረ ሌላ መጥፎ ሁኔታ ላይ እየደረስን እየተጎዳን ያለንበት ነው ማውራት የፈለግኩትኝ።
ስለሱ ጉዳይ ነውና
እሱም በትክክለኛ ትክክለኛ ነገር ከራሴ ከማውቃት ከጓደኛዬ ከእህቴ ማለት ይቻላል የደረሰ ነገር ነው ለእናንተ share ላረጋችሁ የተሰማኝን ነገር የመጣሁትና እሱም ምንድን ነው፣ እዚህ ሀገር ስደት ላይ ሆናችሁ ትዳር የምትይዙ ሰዎች ሁለ ነገራችሁን አምናችሁ ያ ሰው የኔ ነው ብላችሁ ቤት የምትሰሩ ሰዎች አላችሁ። ገንዘባችሁን እንዳለ እቃችሁን፣ ሁሉን ነገር የቤት እቃ ቤት ከነሙሉ እቃው ለእሱ የምታስረክቡ ሰዎች አላችሁ እና እባካችሁ ከዚህ ነገር ተቆጠቡ። ሚዲያ ስልካችንን ከፍተን የምንጠቀመው ልንማርበት የኛ የሆነን ነገር ልንይዝበት ይመስለኛል ሚዲያ። አንድ ሰው ስልኩን ከፍቶ ሲገባ የሆነ ትምህርት ነገር ላይ እንጂ ዝም ብሎ መጥፎ ነገር ብቻ አይቶ ሊወጣበት አይደለም ብዬ አስባለሁ። በአሁኑ ሰዓት ደግሞ ሚዲያ ላይ በተለይ በተለይ ስለኛ ጉዳይ ስለ ስደተኞች ጉዳይ ላይ ብዙ መከራ የደረሰባቸው ነገሮች እንደኛ አስተማሪ ነገር የወጣ ሚዲያ ላይ የለም ብዬ አስባለሁ። እኛ ግን ቤት ገብቶ እስከሚያንኳኳ ድረስ መጠበቅና chance መስጠት የለብንም።
የግድ ልንማር
አንዱ ከአንዱ መማር አለበት ባይ ነኝ። ግን ይህንን የሚያደርግ የለም ማለት ነው። እዚህ ጋር ሀባይ ምንድን ነው፣ እሷ እዚህ ሀገር ነች። ከዛ እዚህ ሆና ነው ሀገር ኒካ ያሰረችው። ከዛ በኋላ ግን የነበራት ነገር ከሱ ጋር በጣም ጥሩ ነበረ፣ በጣም መልካም ሰው ነበረ ምናምን። ገንዘቧን ትልካለች፣ ቤት ሰራች፣ እንደገና የቤት ሙሉ እቃዋን ላከች። እንደዚሁ የሚያስፈልጓቸውንም ነገሮች ልካ ልትሄድ ስትል ነው ነገሮች ሁሉ ግልብጥብጥ ያሉት ማለት ነው። ሌላ የማታውቀው ሰው ሌላ ከማን ጋር እንዳለ ሁሉም ነገር ተቀይሮ ሁሉም ነገር ሌላ መስመር ይዞ ነው እንግዲህ ያገኘ።
ስለዚህ
አሁን ያለችበትን ሁኔታ እንዲህ ነው ብሎ መግለጽ አይቻልም። ሲጀመር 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 እዚህ ሀገር ሆናችሁ እዛ ሀገር ያለን ሰው አምናችሁ መላክ ተገቢ አይደለም። ምንም ቢሆን still ቢያጠፋው ቢበላውም እንኳ ቤተሰብ ነው። ቤተሰብ ቢያጠፋው ይሻላል ባይ ነኝ። ከዚህ ነገር እባካችሁ ተቆጠቡ። ምን ያክል ስሜት እንደተሰማት ሁላችሁም ሰው ሀገር ላይ ያላችሁ ሰዎች ሁሉ እንዴት ሆና እንዳመጣችሁ ምን አይነት ስሜት ሊሰማት እንደሚችል መገመት አያቅታችሁም ባይ ነኝ። እዛ ጋር በጣም ግርም ከሚለኝ እኔ በሚገርም ሁኔታ ኢትዮጵያ ያሉ ወንዶች ስደት ላይ ያለችን ሴትን እውነት አፍቅረዋት ትናንት ያሳለፈችው ክፉ ጊዜ ያለ እሱን ነገር ላስረሳት በቃ በፍቅር ልካሳት ብለው አይደለም እናንተን የሚቀርቡት። ስደት ላይ ያለችን ሴት ለብር ብቻና ብቻ ነው የሚፈልጓት። እሱ ምንድነው በቁማቸው የሞቱ ስለሆኑ ማለት ነው። በሚገርም ሁኔታ እኮ እንዴ ከፈለግሽ ቀጥ ብለሽ ከኔ ጋር መኖር ትችያለሽ፣ አትጨቃጨቂ። የሚጨቀጭቅኝ ከሆነ ግን ቤት ፈርሻ ሁሉን ነገር አስተካክላ ጀሰድህን ብቻ ይዘህ መተህ ግባ ያለችኝ አለች የሚሉ እኮ ናቸው። በቁማቸው የሞቱ ማለት ነው። ሬሳ፣ ይህን ወንድ አልለውም። ሬሳ በቁሙ የሞተ ሬሳ ማለት ነው። ተንቀሳቃሽ ሬሳ።
አንዳንድ
ክፍለ ሀገር ሰው የሚመስል እንትን ይሰራል። እንስሳቶች የሆነ እንደዚህ ጦጣ ምናምን ምናምን መጥተው እንዳይበሉት እህል ወይ ስንዴ ወይ ደግሞ እንደዚህ በቆሎ ወይ ማሽላ ነገር ምናምን እንትን ሲል ሰው የሚመስል ምስል ይሰራና እዛ ይቆማል። ማስፈራሪያ ብዘብጥ እሱ ማለት ናቸው። ብዘብጥ ማለት ነው። የእውነት የሞተ ስንት በቁሙ የሞተ አረብ ሀገር ተኝተው በቁማቸው ሞተው ማለት ይቻላል። ተኝተው የሰው ገንዘብ የሚበሉ ስንት አሉ። ይህ ወንድ ልጅ ጥሮ ግሮ ሰርቶ መውጣት ባለበት መንገድ ሁሉ ስራ ይገኛል፣ ገንዘብ ያስገኛል፣ ስራ ነው የተባለን ስራ ሁሉ ሞክሮ እየሞከረ እየሰራ ጥሮ ግሮ በሚያመጣው ገንዘብ የማያድር ከሆነ እኔ ወንድ ልጅ በቁሙ የሞተ ነው ነው የምለው። ይህን የማያደርግ ወንድ ልጅ በቁሙ የሞተ ነው። ብሽቅ ብሽቅ ሰላማት የት ሄደ? ወንድ እኮ ሲጀምር በባህሪ እኮ ወንድ ልጅ ሴት ልጅ ያስተዳድራታል እንጂ ሴት ልጅ ወንድ ልጅ ልታስተዳድረው አይደለም፣ እለ ፍላጎቷ ካልሆነ በስተቀር። እዚህ ጋር ግን እንዳለ ሁለ ነገራችሁን ሙጥጥ አድርጋችሁ ፍቅር የሚባል ገደል ገብቶ already እንዳለ ሀሳባችሁ ነገር ሁሉ ገንዘብ ላይ ነው። በተለይ ስደት ላይ ያለችን ሴት ገንዘቧን ብላችሁ ነው። የሚገርመው ነገር ወላሂ ነው የምላችሁ ገንዘብ ወላሂ ግን ይሄ ጀሰድህን ብቻ ይዘህ ነው ያለችው። ወላሂ እኔ በትክክል እውነተኛ እንትን ከራሴ ጋር የምትሰራ ልጅ ያገባችው ባል ነው እንደዚህ ያላል። የሚገርም ሁኔታ እሷ ስደውልለት ስልኩ busy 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 ይላል። መልሶ እንኳን አይደውልም። የሚገርመው ነገር ከዛ እንደ ስደውልልህ busy ነበር፣ መልሰህ ለምን አልደወልክልኝም? ቢያንስ እንኳ ምን ሆነሽ ነው እንኳ ብለህ ለምን አልደወልክልኝም ብላ ትለዋለች። አይ በቃ እንደዚህ አትጨቅጭቂኝ፣ ከፈለግሽ እኔ ቤቷን አዘጋጅታ ሁሉን ነገር ሙሉ አድርጋ ቤት ፈርሻ ጀሰድህን ብቻ ይዘህና ብላኛለች አለ። ሬሳ ህሊናው የሞተ በቁሙ የእውነት ተንቀሳቃሽ ማስፈራሪያ የሰው ምስል ምንድን ነው? ወንዶቹ ይሄ ምንድነው? ከሴት እንትን ላይ ወረዱ እንጂ የመግማማት ነው። ሰላማት እንዴ አሰሩም እንዴ አሰሩም እንዴ ሰርታችሁ በእናንተ ምትክ እኮ ወንድ ቢሉ ሁሉም ወንድ አይደለም፣ ሴትም ቢሉ ሁሉም ሴት አይደለም። ስንት ወንዶች አሉ ቤተሰቦቻቸውን ለማስተዳደር የቀን ስራ ሸክም ተሸክመው መሬት ጋራ ቆፍረው መሬት አድርገው እህል ዘርተው የሚበሉ ወንዶች፣ የሚያበሉ ቤተሰባቸውን የሚያስተዳድሩ ወንዶች አሉ። እንደናንተ ደግሞ እጁን አለስልሶ ቁጭ ብሎ የሴት ገንዘብ የሚጠብቁ እንዳለ በቁሙ የሞተ ሬሳ ማለት ነው። በሚገርም ሁኔታ ሰው እኮ እንዲህ ለመታዘብ ልክ ሲተዋወቅ እሺ እንዴት ነሽ ታዲያ ሰላም ነሽ ወይ? አላማሽ ምንድን ነው? የወደፊት አላማሽ ምንድን ነው? ምን አለሽ? ምን አባክ ካገባህ ወደ ሀገር ነበርክ ከጎኗ አላማ አብረህ አለመህ ነበር። አሁን ከኋላ መተህ የምጠይቃት ስለ እሱ አላማ ምን አገባህ አንተ? የራስህን አላማ አልነግራትም? ወንድ ከሆንክ የራስህን አላማ እንደዚህ አለኝ እኔ ስለ ራሴ እንዲህ ነው እንዲህ አይነት ለመስራት አላማ አለኝ። ሰርተህ ወሬ ብቻም ሳይሆን ደግሞ እየሰራ ያለበት እኔ በዚህ ሁኔታ ላይ ኻላስ አለቀ። ገንዘብ የማይፈልግ ሲጀመር የአረብ ሀገር ሴትን የሚቀርባት ወንድ ገንዘብ የማይፈልግ ከሆነ በስርዓት ነው የሚያስተዋውቀው። ስለ ማንነቷ ምን አለሽ ምንድነሽ ምን አይልም። ትክክለኛ አፍቃሪ የሆነ ሰው ማንነቷን ብቻ ነው የሚቀበላት። ከዛ በኋላ የራሱን እንዴት መስተዳደር እንዳለበት ምን እንደሚሆን ሁሉን ነገር ራሱ create ያደርጋል እንጂ ወደፊት ምን ባድርግ ነው የፈለግሽው? ኸይር ሰላማት ወይንክ የሞታን የቁም ሞት ነው ይሄ። ካም ነው ግን በሚገርም ሁኔታ ድሃ ሆኖ የልቡ ሀብታም ይሆናል። ያ ምንድነው? ሰርቶ ማደር እችላለሁ የሚል በራሱ የሚተማመን በቁሙ የሞት አይደለም። የሚገርም ወርቆ እንኳ ይጠፋል እኮ ግን ደግሞ የኔ ያላችሁ ሰው ይሆነኛል ብሎ ተአታሉ በዚህ ቅቤ በሆነ አፉ ቁጭ ብሎ እንዴት ጀንጅኜ ሴትን ገንዘቧን ማግኘት አለብኝ ብሎ ቁጭ ብሎ ሴራ የሚያሴርን ወንድ አታሉ እሱ ከበላው ገንዘብ ይልቅ Normal አሁን ዝም ብላችሁ የሆነ ሰው ቸግሮት እኮ ለሱ ብትልኩለት خلاص እንደላካችሁ አትቆጥሩትም። ሲጀምር ትረሱታላችሁ። ለዛ ሰው በችግሩ ጊዜ ደርሳችሁላት okay ወድቆም ይጠፋል። ከዛ ውጭ ግን የኔ ተብሎ ተልኮለት የሚበላው ገንዘብ ግን እውነት በጣም በጣም ያማል ማለት ነው። ስለዚህ ወንዶቹ ስሩ ስሩ። ስንት ወንዶችም አሉ በእናንተ የቆማችሁ በቆማችሁ በሞታችሁ ትልክ ደግሞ ስንት ጎበዝ ወንዶች አሉ ሰርተው ሚስታቸውን የሚያስተዳድሩ። Still ስደት ላይ ሚስቴ አረብ ቤት አትሰራም ብለው እየሰሩ እነሱ በረሃ ላይ እየሰሩ ሚስታቸውን ቤት አስቀምጠው የሚያስተዳድሩ ስንት ወንዶች አሉ። እነሱን አይመለከትም። እንደናንተ አይነት ግን በቁማችሁ የሞታችሁ ወንዶች ለምን ከሴት አናት ላይ አትወርዱ? እንደገና ሴቶቹ ደግሞ ሚዲያ ላይ ሁሉ ነገር full ብዝብጥ እያንዳንዷ ነገር ስለ ወንዶች ማንነታቸው እዚህ ሀገር ሁና ስለተታለለች ሴት ተታላ ምን እንደሆነች፣ ምን እንደደረሰች፣ ምን ሁኔታ እንዳጋጠማት እያንዳንዷ ትምህርት ሆኖ ቁልጭ ብሎ ቀርቧል። ስልክሽን በየቦታው እየከፈትሽ የምታቃጥዪው ልትማሪበት ካልሆነ ምን ይሰራልሽ? ያምነኛል፣ ያምንሻል። ሰላመት፣ አዎ እሱ ያምንሻል። እሱ የሚያምንሽ ምን እንደሆነ ታውቂያለሽ? የዋህ መሆንሽና ገንዘብሽን ልከሽለት እንደሚበላሽ የምትበይም በመሆንሽ ያምንሻል። Of course። አንቺ ግን እሱ ልታምነው አይገባም። ሁሉም ልክ አለው፣ ልክና መጠን አለው። እያንዳንዱ ነገር የሰው ልጅ ማለት ትምህርት ቤት እኮ ከዛ አስተማሪ ከሆነው ልንማር አይደል እንዴ የምንሄደው? ይህም እኮ ሚዲያም እኮ ልክ ብዝብጥ ትምህርት ቤት፣ እንደውም ትምህርት ቤት ከተማርነው እኮ ትምህርት የሚያስተምር እኮ ነው። ደርሶባቸው አብደው ጭንቅላታቸው ተነክቶ እያለቀሱ ስንቱን ነው እያየን ያለ ነው ሚዲያ ላይ፣ ስንቱ ነው እየቀረበ ያለው፣ ስንቱ ነው በባዶ እጁ የቀረው 10 20 ዓመት ሰው ሀገር ተገርዶ። ለምን ከዚህ አንማርም? ለምንድን ነው እንዴት አይነት ዋጋ ተከፍሎበት እንደምንኖር ሁላችሁም በደንብ ታውቁታላችሁ።
ሴቶቹ ቀለል ብለን
እንዴት ሆኖ የአረብ ሀገር ገንዘብ እንደሚመጣ ሁላችሁም በደንብ ታውቁታላችሁ። ያንን ዋጋ እየከፈልሽ ጨክነሽ ለሱ መላክሽ፣ አንዳንዴ ቤተሰብ እሱ እንደዚህ ነው ተይ እንዲህ ያደርጋል ብሎ ቤተሰብ ሲነግራቸው ራሱ የሆነ ነገር የኔን ስለፈለጉ የኔ ኑሮ ጥሩ ኑሮ ስለማይፈልጉ ነው የሚሉ አሉ። አንዳንዴ ቤተሰብ እንደሚያጠፋ ሁሉ ያለማል። በጣም ከሚገርመው ነገር 100% ቤተሰባችሁ ቢያጠፋው ይሻላል በቁሞ የሞተ ሬሳ ወንድ ከሚበላው ገንዘባችሁን ለፍቶና ጥሮ ያሳደጋችሁ፣ ትናንት ዋጋ ከፍሎ ያሳደጋችሁ፣ አንድ ልብስ ሳይቀይር ከዓመት ዓመት ቆይቶ ያሳደጋችሁ ቤተሰባችሁ ቢበላው ይሻላል። ቤተሰባችሁ ነው። እንደዛ አይነት በቁሙ የሞተ እከካም ግን ሲበላው መቼም አትነሱ። እውነቴን ነው የምላችሁ። በወንድ ገንዘቧን የተበላች ሴትና በቤተሰብ ገንዘቧን የተበላች ሴት እኩል አይደሉም፣ እኩል አይደሉም። ቤተሰብ የሚለው ነገር አለ። ምንም ብትሆን በምንም አይነት መንገድ ላይ ብትሆን ቤተሰብ ቤተሰብህ ነው፣ ይስብሃል። ተበዳድለህ ትልቅ ነገር ተደራርገህ እንኳ የሆነ ነገር ሲሆን አንድ ነህ። ግን ትናንትና በልቶ አንቺ በሰራሹ ገንዘብ ሌላ ሴት ይዞ ለሚግማማ በቁሙ ለሞተ ወንድ፣ በገንዘብ ጭንቅላቱ ለሚያምን ወንድ ግን ገንዘብሽን እየላክሽ የኔ ታማኝ ነው ብለሽ የምትይ ዛሬ ታማኝ ሊመስል ይችላል። ሲደርስብሽ ግን ታውቂዋለሽ። የግድ ግን የሚገርመው ነገር የሰው ልጅ የአንድን ሰው ህመም ለመስማት ለማወቅ ወይንም የአንድን ሰው ሀዘን ለመረዳት የግድ ከሱ ዘመድ መሞት የለበትም፣ ወይንም የግድ ለሱ ላይ ችግር መድረስ የለበትም፣ ወይንም ደግሞ አንድ የራበውን ሰው ለማወቅ እሱ መራብ የለበትም። ሰው መሆን በቂ ነው። ሰው መሆን የአንዱ ህመም አንዱ ያመዋል። ሰው መሆን የአንዱ ሀዘን አንዱ ያሳዝነዋል። ሰው መሆን የአንዱ እራብ ለአንዱ ይርበዋል። ይሄ ነው ከእንስሳ የሚለየን አይደል እንዴ? በዚህ ካልተማርን ምንድን ነው የምንሰራው? እና እባካችሁ እኔ ይህን የተሰማኝን ነገር ለመግለጽ ነው የመጣሁትኝ። እባካችሁ ከዚህ ነገር እንቆጠብ፣ ራሳችን ከእንዲህ አይነት ነገር እንጠብቅ እላለሁ እህቶች። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ትንሽ ስሜታዊ አድርጎኛል፣ በጣም የሚያናድዳል። ሁላችንም ጋር ያለ ነው። እባካችሁ ተማሩበት። አሁንም አልተማርንም፣ ተማሩበት። የአንዱ እንትን ለአንዱ ትምህርት ይሆናል ብዬ ይህን ለማስተላለፍ ነው። እንግዲህ ቪዲዮ like፣ share፣ subscribe ያረጋችሁ እንዲሁም ያላችሁን አስተያየት comment ላይ በመጻፍ አበረታቱኝ እላለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ እንደተለመደው ለሀገራችን ሰላምን፣ ለሕዝቦቿ ፍቅርን እንዲሁም በስደት ላይ ታስረው ለሚሰቃዩ እስረኞቻችን ፍትህን ተመኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።